ሾተላይ ወይም RH incompatibility የሚፈጠረው ከሁለት ጥንዶች ውስጥ የእናትየው የደም አይነት A ም B ም AB ም O ም ሊሆን ይችላል። ነገር ግን RH factor ሯ የእሷ negative ሲሆን የባልየው RH factor ደግሞ positive ሲሆን ነው። ጽንስ በሚፈጠርበት ጊዜ የጽንሱ የደም አይነት RH positive ከሆነ የመጀመሪያ ጽንስ ላይ ምንም አይነት ተጽዕኖ አይኖረውም። ነገር ግን በወሊድ ጊዜ የልጁ antigen ወደ ሰውነቷ ስለሚቀላቀል የእናትየው የደም አይነት ደግሞ RH negative ስለሆነ ይህንን antigen ስለማያውቀው ጠላት ነው ብሎ በማሰብ ሰውነቷ ለዛ specific የሆነ antibody አምርቶ ለቀጣይ ያዘጋጃል ማለት ነው። ሁለተኛ እርግዝና በሚፈጠርበት ጊዜ ይህንን antigen ሰውነቷ detect በማድረግ antibody ዎቹ ጠላት መጥቶብናል ብለው በማሰብ ጽንሱን ያጠፉታል ወይም abortion እንዲከሰት ያደርጋሉ። ካልሆነም ደግሞ hemolytic anemia የምንለውን የደም ማነስ አይነት እንዲከሰትባቸው ይሆናል ማለት ነው። ይህንን ሾተላይ ለመከላከል የጥንዶቹ የደም አይነት ከታወቀ በኋላ እርግዝና ከተፈጠረ ከ28 ሳምንታት በኋላ ወይም ደግሞ እናትየው ከወለደች በ72 ሰዓታት ውስጥ RH immunoglobulin የምንለው መድኃኒት ይሰጣታል። ይህም መድኃኒት በሰውነቷ ውስጥ ያለውን antibody ልክ ሁለተኛ እርግዝና ሲፈጠር ጠላት ነው ብሎ በማሰብ እነዚህ antibody ዎች ጽንሱን እንዳያጠፉት እየሄደ neutralize የማድረግ ስራ ይሰራል። በዚህም መሰረት የሁለተኛውን ጽንስ ህይወት መታደግ ይቻላል ማለት ነው።